እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። የዕብራውያን መጽሐፍ ምዕራፍ 4 ቁጥር 1ን ነው ያነበብኩት። እስቲ ዛሬ የዕብራውያን መጽሐፍ ምዕራፍ 4ን በጥቂቱ አብረን እንዳስስና ስለ ድነትና ድነትን ስለመጠበቅ፣ ስለ ክርስትናና በክርስትና ሕይወት ውስጥ ተጠብቆ ስለመኖር፣ በደቀ መዝሙርነት ሕይወት ላይ እግዚአብሔር ከሰው ልጅ ስለሚፈልገው ነገር ሐዋርያት ያስተማሩትን፣ የክርስትናን እምነት አስተምህሮ መሰረት ያስቀመጡ ሰዎች ያሉትን ያስተማሩትን በጥቂቱ ለማየት እንሞክር። እግዚአብሔር አምላካችን ስለ ሁሉ ነገር የተመሰገነ ይሁን። በእኛ ጊዜ በእኛ ዘመን ትምህርቶች ብዙ ናቸው። ተናጋሪዎች ብዙ ናቸው። አስተማሪዎች ብዙ ናቸው። በየቴሌቪዥኑ፣ በየቲክቶኩ፣ በየፌስቡኩ፣ በየዩቱቡ፣ በተለያዩ ማህበራዊ ሚዲያዎች በክርስትና ስም፣ በእምነት ስም፣ በመጽሐፍ ቅዱስ አስተምህሮ ስም ብዙ ነገሮችን ስንሰማና ስናይ ስንመለከት አንዳንዶቹን መጽሐፍ ቅዱሳዊ ናቸው ብለን ስንቀበል፣ አንዳንዶቹን ደግሞ ስንታዘብ ውለን እናድራለን። እና መጽሐፍ ቅዱስን የምንማር ከሆነ፣ መጽሐፍ ቅዱስን የምናጠና ከሆነ፣ የእግዚአብሔርን ቃል መማር አለብኝ ማጥናት አለብኝ ብለን የምናስብ ከሆነ፣ ለድነታችን በሚሆን መንገድ እግዚአብሔር ከኛ የሚፈልገውን፣ እግዚአብሔር ለእኛ የሚሰጠውን የሕይወት መመሪያ፣ የደቀ መዝሙርነት ሕይወት መመሪያ በሚያሳየን በሚገልጥልን መንገድ ልንማርና ልናጠና ይገባል። መጽሐፍ ቅዱሳችን ሕይወታችንን ለማነጽ እኛን ወደ ክርስቶስ ሙላት ለማሳደግ የተጻፈ እንጂ ማንንም ሰው የማበልጸግ፣ ማንንም ሰው ወንዝ የማሻገር፣ ማንንም ሰው የተራራ ጫፍ ላይ የማውጣትና ማንንም ሰው ደግሞ የገደል መቀመቅ ውስጥ የማውረድ ተልእኮ መጽሐፍ ቅዱስ የለውም። የመጽሐፍ ቅዱስ አጠቃላይ ተልእኮ ደቀ መዛሙርት ኢየሱስ ክርስቶስን መስለው ወደ መኖር እንዲያድጉ ነው። ደቀ መዛሙርት እግዚአብሔር በቀየሰላቸው ባወጣላቸው መንገድ ላይ መስቀላቸውን ተሸክመው ዕለት ዕለት እንዲከተሉ ነው። እናም የዕብራውያን መጽሐፍ የተጻፈው በዚያን ጊዜ ጌታችንን ኢየሱስ ክርስቶስን አምነው በመቀበላቸው ምክንያት በአሕዛብ ሀገሮች ሁሉ የተበተኑ የተሰደዱ ዕብራውያን አማኞች ናቸው የዚህ መልእክት ተደራሲያን ማለት ነው። እነዚህ ሰዎች የቀደመውን ሃይማኖታቸውን እምነታቸውን ስለሚያውቁ፣ የብሉይ ኪዳንን አስተምሮ በደንብ ስለሚያውቁ፣ ቤተ መቅደስን የቤተ መቅደስን አገልግሎት፣ የመላእክትን አገልግሎት፣ የካህናትን አገልግሎት እንደሚገባ ስለሚያውቁ፣ የመስዋዕት ስርዓቶችን በሚገባ ስለሚያውቁ ከዚያ ነገር ጋር አነጻጽሮ ኢየሱስ ክርስቶስ ማን እንደሆነ፣ ኢየሱስ ክርስቶስ ያመጣው አስተምህሮ፣ ኢየሱስ ክርስቶስ የዘረጋው የድነት መንገድ እነ ሙሴ ካገለገሉበት በምን እንደሚሻልና ኢየሱስ ክርስቶስ ከሌሎች ነገሮች በሙሉ በምን እንደሚልቅ በማስረጃ ያስረዳል፣ ያስተምራል። እዚህ ጋር ደርሶ ደግሞ በምዕራፍ 1፣ 2 እና 3 ያስረዳቸውን በብዙ ምክንያት የኢየሱስ ክርስቶስ በላጭነት ያስረዳቸውን ያስተማራቸውን ዕብራውያንን መጽናት እንዳለባቸው ወደ ዕረፍቱ ለመግባት እንዲተጉ ያስተምራል፣ ያስጠነቅቃል፣ ያሳስባል ማለት ነው። ተስፋ ገና ቀርቶልን ከሆነ ብሎ ይጀምራል። የዕብራውያን ጸሐፊ ገብተን ተጠናቀናል፣ የቀረን ነገር የለም፣ አሁን ያለነው የእግዚአብሔር መንግሥት ውስጥ ነው አይልም። የዕብራውያን ጸሐፊ ተስፋ አለን፣ ወደ ዕረፍቱ የመግባት ተስፋ አለን፣ ተስፋ በፊታችን አለ፣ ዕረፍቱ ከፊት ለፊታችን ነው ነው የሚለው። ተጠናቀናል፣ ጨርሰናል፣ ስጋት የለብንም፣ ልፋት የለብንም፣ ድካም የለብንም፣ በቃ ዝም ብለን እንደፈለግን እንሁን ብሎ የሚያስተምረው ነገር የለውም። የዕብራውያን ጸሐፊ መጽሐፍ ቅዱስን በአጠቃላይ እንደዚህ ያለ አስተምሮ የለውም። ተስፋ ቀርቶልናል። እነዛ ዕብራውያን ከግብፅ የባርነት አገር ወጥተው ወደ ከነዓን ለመግባት 40 ዓመት መንገድ እንደፈጀባቸው፣ 40 ዓመት ሙሉ መጓዝ እንደነበረባቸው፣ በእያንዳንዷ ቀንም ወይም ወደ ተስፋይቱ ምድር የመጠጋት ወይ ደግሞ ወደ ተስፋይቱ ምድር ከሚያደርሰው መንገድ የመውጣት እድል በፊታቸው እንደነበረ፣ እነሱ ግን ለመግባት ከመትጋት ይልቅ ወደ ተስፋይቱ ምድር እየተጠጉ እየቀረቡ ከመሄድ ይልቅ እየተንጠባጠቡ እየወደቁ እንዳለቁ፣ እንደዚሁ እኛም ደግሞ በደቀ መዝሙርነት መንገድ ላይ ነን። ከእግዚአብሔር ምሕረትን አግኝተን ኢየሱስ ክርስቶስን ልጁን ለእኛ ሰጥቶ እግዚአብሔር ከራሱ ጋር አስታርቆን አሁን ጉዞ ላይ ነን። አሁን መንገድ ላይ ነን። ልክ እንደነሱ የእኛም ድነት ተስፋ ነው። ገና የሚከድ ነው። ገና መንገድ ከፊት ለፊታችን አለ። ብዙ ውጣ ውረዶች በፊታችን አሉ። ብዙ ተራራዎችን እንወጣለን። ብዙ ቁልቁለቶችን እንወርዳለን። ብዙ ፈተናዎችን እንጋፈጣለን። ከውስጥም ከውጭም ከዚህ መንገድ ሊያወጡን የሚያስቡ ብዙ ነገሮች አሉ። የምንገባው እነዚህን ሁሉ ተቋቁመን የጸናን እንደሆነ ነው የሚል አስተምህሮ እንጂ ገብታችኋል፣ ጨርሳችኋል የሚል ነገር የለውም። ስለዚህ ተስፋ ገና ቀርቶልን ከሆነ ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይላል። ለመግባት የማትበቁ ሆናችሁ እንዳትገኙ፣ ከዚያ የሚያጎድላችሁ ነገር በማናችሁም ሕይወት ውስጥ እንዳይገባ፣ ማናችሁም እንዳትቀሩ፣ ማናችሁም መንገድ ላይ እንዳትወድቁ፣ የምትገቡ የምትወርሱ እንድትሆኑ፣ ወደ ፍጻሜው የምትደርሱ እንድትሆኑ ፍሩ ይላል። ይሄ ፍርሃት ጥርጣሬ አይደለም። ይሄ ፍርሃት በየቀኑ እየተሸማቀቁ እየደነገጡ እየበረገጉ መኖር አይደለም። ፍሩ የሚለው የዚህ መጽሐፍ ጸሐፊ ተጠንቀቁ ነው። ተጠንቅቃችሁ ኑሩ። ከቀደመው ዘመን ሰዎች ተማሩ። በቀደመው ዘመን መንገድ ጀምሮ ከጨረሱ ወይም መንገድ ላይ ከቀሩት ተማሩ። ከነሱ የምትማሩት ነገር ይኑራችሁ። ከነሱ ሕይወት የምትገነዘቡት ነገር ይኑራችሁ። ፍሩ፣ ተጠንቀቁ ነው እያለ ያለው ማለት ነው። መፍራት አለማመን አይደለም። አንዳንድ ወገኖች ዛሬ እንፍራ፣ እንጠንቀቅ፣ እግዚአብሔርን እንፍራ፣ ልንበድል እንችላለን፣ ልንሳሳት እንችላለን። መጽሐፍ ቅዱስም ማንም የቆመ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ተብሎ ስለተጻፈ በመጽሐፍ ቅዱስም መጠንቀቅ ጥሩ ነው ሲባል እንደ ፍርሃት በእግዚአብሔር እንደ አለመታመን የሚተረጉሙ የሚቆጥሩ ሰዎች አሉ። የዚህ መጽሐፍ አስተምህሮ ግን እንደዚህ አይደለም። የዚህ መጽሐፍ መልእክት ግን እንደዚህ አይደለም። ፍሩ ሲል ተጠንቀቁ፣ በማመናችሁ ጽኑ፣ ተጠንቀቁ፣ ምልልሳችሁን ገምግሙ፣ ውሏችሁን አዳራችሁን በእግዚአብሔር ቃል ገምግሙ፣ የሚያጎድላችሁ ነገር እንዳይኖር ተጠንቀቁ፣ በጥንቃቄ ተመላለሱ ነው እያለ ያለው ማለት ነው። አለመብቃት እንዳይገኝባችሁ እያለ ነው። ከዚያ ቀጥሎ ምንድን ነው የሚለው? ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና። ለእነዚያ እንደተነገረ ምንድን ነው የተነገራቸው? ከዚህ ከ400 ዓመት በላይ ከገዛችሁ የባርነት ቀንበር ተላቃችሁ ለአባቶቻችሁ በቃል ኪዳን ወደ ተሰጠ ምድር ትሄዳላችሁ፣ ወደ እረፍት ትገባላችሁ፣ ወደ ተስፋይቱ ምድር ትገባላችሁ፣ ማርና ወተት ወደምታፈስ ምድር ሄዳችሁ ታርፋላችሁ። ባርነት ያበቃል፣ የራሳችሁ ሀገር የራሳችሁ ምድር ይኖራችኋል የሚል ተሰብኮላቸው ነበረ፣ ተነግሯቸው ነበረ። በዚህም መንገድ ላይ ሊያደርጓቸው የሚገባቸው ጥንቃቄዎች፣ ስርዓቶች፣ ሊጠብቋቸው የሚገባ ሕጎች፣ ስርዓቶች በተደጋጋሚ ሲነገሯቸው ነበረ ይላል። ይልና ደግሞ ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ሰምተዋል፣ ነገር ግን አልተጠቀሙበትም። እነዚህ ሰዎች መድኃኒት የገዛ ነገር ግን ጽኑ ሕመሙ ጽኑ በሽታው እንዲለቀው ያልዋጠ፣ መድኃኒት ይዞ ወደ ቤት የመጣ ነገር ግን ያልተጠቀመን ሰው ይመስላሉ። ተነግሯቸዋል። መድኃኒቱ ተነግሯቸዋል። ዘዴው ተነግሯቸዋል። መንገዱ ተነግሯቸዋል። የጎደለባቸው ነገር የለም። ነገር ግን በእምነት ስላልተዋህዳቸው፣ ምንድን ነው በእምነት ስላልተዋህደ ማለት? በተግባራዊ ምላሽ ስላልሰጡ፣ ስላልታዘዙ፣ ስላልተገዙ፣ ፈሪሃ እግዚአብሔር ከልባቸው ውስጥ ስለጠፋ፣ እግዚአብሔር እንደዚህ አድርጉ ብሎናል፣ እግዚአብሔር ከዚህ ነገር ተጠንቀቁ ብሎናል፣ እግዚአብሔር እንደዚህና እንደዚያ አታድርጉ ብሎናል ብለው መከልከል አለመቻላቸውን ነው ስላልተዋህደ የሚለው። ማመን ማለት መታዘዝ ማለት ነው። ማመን ማለት ለእግዚአብሔር ሐሳብ መገዛት ማለት ነው። ማመን ማለት እግዚአብሔርን አስደስቶ መገኘት ማለት ነው። ያለ እምነት ደስ ማሰኘት አይቻልም ተብሎ እንደተጻፈ እግዚአብሔር የሚደሰትበትን ነገር ሲያደርጉ መገኘት ማለት ነው። እንደዚህ አልሆኑም ሰዎቹ። የእግዚአብሔር ልብ የሚያርፍባቸው ሆነው አልተገኙም። በፈሪሃ እግዚአብሔር ውስጥ አልተገኙም። እንደዚህ ነው ያለ ያለው። በእምነት አልተዋሃደም ማለት እናምናለን እናምናለን ብለው ድምፅ አላሰሙም ማለት አይደለም። እናምናለን በሉ እስቲ እናምናለን አላሉም። እየተቀባበሉ የእምነትን ሐሳብ የእምነትን ጉዳይ በአንደበት በንግግር አላስተጋቡም ማለት አይደለም። እንደሱ አይደለም። አልታዘዙም። ለእግዚአብሔር ሐሳብ አልተገዙም። እግዚአብሔር ለሚነግራቸው ነገር ልባቸውን አልሰጡም። ከእግዚአብሔር ዘንድ ለመጣላቸው ምክር፣ ለመጣላቸው ትእዛዝ አልታዘዙም። ልበ ደንዳኖች፣ አንገተ ደንዳኖች ሆኑ ማለት ነው። በእምነት ስላልተዋሃደ አልጠቀማቸውም ይላል። አልተጠቀሙበትም፣ አልዳኑበትም፣ አልተረፉበትም፣ አልጠቀማቸውም። ስላላመኑ ማለት በመታዘዝ እና በፈሪሃ እግዚአብሔር ምላሽ ስላልሰጡ፣ ስለዚህ ምን ሆኑ? አይገቡም ብሎ ማለባቸው። አትገቡም፣ እናንተ እልከኞች ስለሆናችሁ አትገቡም። ወጥታችኋል፣ ነገር ግን አትገቡም። ሙሴ በተደጋጋሚ እግዚአብሔርን ለማባበል፣ እግዚአብሔርን ለማሳመን፣ ለማራራት ሲጥር እንመለከታለን። እግዚአብሔር ይሄን ሕዝብ ምድረ በዳ ውስጥ ነው የማስቀረው ብሎ ደጋግሞ በተናገረ በተቆጣ ጊዜ ከግብፅ አውጥቶ ነገር ግን ወዳለው ምድር፣ ወደ ተስፋይቱ ምድር ሳያስገባቸው ቀረ ብለው አሕዛብ እንዳያሙህ ብሎ እግዚአብሔርን ለማሳመን የእግዚአብሔርን ልብ ለማሸነፍ ሲጥር እንመለከታለን። ሙሴ ያንን ያድርግ እንጂ ለራሱም ሊገባ አልቻለም። ሌሎችም ሙሴን የሚመስሉ ከግብፅ አገር የወጡ ቀይ ባህርን የተሻገሩ ከሁለት ሰዎች ኢያሱና ካሌብ ውጪ ማናቸውም ሳይገቡ ቀሩ። እግዚአብሔር ማለባቸው፣ እንደዚያው እንደማለው አደረገ ማለት ነው። ሰው በልብ እልከኝነት እየሄደ፣ በልበ ደንዳናነት እየሄደ ምንም ሊጠብቀው የሚችለው የመጨረሻ መልካም ነገር አይኖርም። በእግዚአብሔር ቤት ውስጥ በልበ ደንዳናነት በእልከኝነት እየሄዱ የእግዚአብሔርን ሐሳብ እየተቃወሙ የእግዚአብሔርን መንግሥት መውረስ አይቻልም። የእግዚአብሔርን ቃል ሳያከብሩ እግዚአብሔር ወደ ሰራውና ወደ ፈጠረው ከተማ መግባት አይቻልም። የእግዚአብሔርን እውነት ሳይቀበሉ፣ በእግዚአብሔር እውነት ሳይመሩ፣ ሳይተዳደሩ እግዚአብሔር ወደሚገዛው መንግስት፣ እግዚአብሔር ገዢ፣ አስተዳዳሪ፣ መሪ ለዘለዓለም በሚሆንበት መንግስት ውስጥ ራስን ለማግኘት መሞከር ሞኝነት ነው፣ የዋህነት ነው ወገኖቼ። እና ምን ይላል ከዚያ ቀጥሎ? አዎ፣ ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲህ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ ዕረፍቱ እንገባለን ይላል። እኛስ ያመንን ወደ ዕረፍቱ እንገባለን። እያነጻጸረን እያወዳደረን ከነዛ ሰዎች ጋር ይናገራል ማለት ነው። የዕብራውያንን አማኞች ከቀደሙት አባቶች ጋራ፣ ከግብፅ ምድር ከወጡት ጋር እያነጻጸረ ይናገራል። እነሱ ባለማመናቸው ምክንያት አልገቡም። ባለመታዘዛቸው፣ ለእግዚአብሔር ሐሳብ ባለማደራቸው ምክንያት አልገቡም። እኛ ደግሞ የምናምን ይላል። ሁላችንም አይልም። ዕብራዊ የሆነ ሁሉ አይልም። Church የሚሄድ ሁሉ አይልም። በጸሎት ቦታ፣ በዝማሬ ቦታ የሚሰባሰብ ሰው ሁሉ አይልም። ያመንን ይላል። ምን ማለት ነው ያመንን ማለት? ቃሉ በእምነት ከእኛ ጋር የተዋህደ፣ በመታዘዝ፣ በመገዛት፣ በእሽታ ምላሽ የሰጠን፣ ቃሉ እውነት ነው ብለን የእግዚአብሔር ምክር፣ የእግዚአብሔር ሐሳብ፣ የእግዚአብሔር ትእዛዝ፣ መለኮታዊ መመሪያ በሙሉ ትክክል ነው ብለን የተቀበልንና የኖርንበት የተዳደርንበት እኛ እንገባለን እያለ ነው እንጂ እናምናለን እናምናለን የሚሉ መፈክሮችን በየደረሱበት የሚያሰሙ ሰዎች ይገባሉ እያለ አይደለም። የሚገቡት የሚታዘዙት ናቸው። የሚገቡት በእምነት ምላሽ የሰጡ ናቸው። እንገባለን ይላል እንጂ ገብተናል አይልም። ዕብራውያን ገና የሚያምኑ አይደሉም። እነዚህ መልእክቱ የሚጻፍላቸው ዕብራውያን ገና ጌታን የሚቀበሉ አይደሉም። ጌታን ተቀብለው እየተሰደዱ ያሉ ናቸው። ጌታን በመቀበላቸው ምክንያት ብዙ መከራ እየደረሰባቸው ያሉ ናቸው። እነዚህን ሰዎች በዘንድሮ እሳቤ ቢሆን፣ በእኛ ዘመን ሰባኪዎች ስታንዳርድ መስፈርት ቢሆን፣ በእኛ ዘመን ሰባኪዎች understanding ቢሆን ገብታችኋል፣ በቃ ምንም ችግር ነበረ ነው የሚላቸው። እንገባለን ይላል፣ ገብተናል አይልም። እንደርሳለን ይላል፣ ደርሰናል አይልም። እንገባለን ወደፊት ነው ማለት ነው። ነገ ነው ማለት ነው። በሚመጣው ዓመት ነው፣ ዘመን ነው ማለት ነው። ገና ነው ማለት ነው። አልደረስንበትም፣ አልጨበጥነውም ማለት ነው። መንገድ ላይ ነን፣ ጉዞ ላይ ነን ማለት ነው። እንገባለን፣ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራ ሁሉ አርፎ አረፈ ብሏልና በዚህ ስፍራም ደግሞ ወደ ዕረፍቴ አይገቡም። እንግዲህስ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ አንዳንዶች እንዲገቡ ስለቀሩ ይላል። እነዚህ አንዳንዶች ብዙ ሰዎች አይደሉም። ዕብራውያን ከግብፅ ሀገር ከወጡ በኋላ መንገድ ላይ ከተወለዱት ወጣቶች ልጆች ውጪ እነዚህ አንዳንዶች የሚላቸው ብዙ ሰዎች አይደሉም። ኢያሱና ካሌብ ሁለት ሰዎች ብቻ ናቸው። ለስለላ ዮርዳኖስን ተሻግረው የተመለሱ 12 ነበሩ። እነዚያ 12ቱ ራሳቸው ተመልሳችሁ ግቡ አልተባሉም። 10ሩ ከዮርዳኖስ ወዲህ ቀሩ። ገብተው የወረሱ፣ ገብተው በምድሪቱ ላይ የኖሩት ኢያሱና ካሌብ ብቻ ናቸው። በምን ምክንያት? እግዚአብሔር የተለየን መንፈስ በእነሱ ውስጥ አግኝቶ ስለነበረ። ከዚያ ሁሉ ሕዝብ መካከል እግዚአብሔርን መፍራት በልባቸው ውስጥ የቀረላቸው ሰዎች ስለነበሩ፣ ወደፊት መመልከት የሚችሉ፣ እግዚአብሔርን በተስፋ መጠበቅ የሚችሉ፣ በሆነውም ባይሆነውም ባልሆነውም ሁሉ በእግዚአብሔር ላይ የማያጉረመርሙ፣ እግዚአብሔርን የማይከሱ፣ ተመስገን ብለው በቀና መንፈስ ወደፊት የሚራመዱ እነሱ ብቻ ስለነበሩ እነሱ ብቻ ገቡ። ግብፅ ውስጥ ከተወለዱት መካከል ማለት ነው። ከ600,000 በላይ አልቆ ሁለት ነፍስ ብቻ ገባ። ሌሎች መንገድ ላይ የተወለዱት ግን እግዚአብሔር ይገባሉ ብሎ ስላላቸው ገብተዋል። ዛሬም ድምፁን ብትሰሙ ይላል ቁጥር 7 ላይ፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። በፊት እንደተባለ፣ በፊት የተባለው ዛሬም የሚባል ነው። እንደዚያው እያለ ነው። በዚያ ምሳሌ፣ በዚያ መንገድ፣ በዚያ ሁኔታ እናንተም ዛሬ ይህን መልእክት የምትሰሙ ዕብራውያን፣ ይሄ መልእክት የሚጻፍላችሁ፣ ይሄ ደብዳቤ የሚላክላችሁ ዕብራውያን፣ እናንተም ዛሬ ሰምታችሁ ልባችሁን እልከኛ አታድርጉ፣ የምትታዘዙ ሁኑ።
ለእግዚአብሔር የምትገዙ ሁኑ። ለእግዚአብሔር ሐሳብ የምትሸነፉ ሁኑ። በተግባራዊ ምልልስ እግዚአብሔርን የምታውቁ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እውቀት፣ እውነት የምትቀበሉ፣ የምታስተናግዱ ሁኑ። ኢያሱ አሳርፏቸው ቢሆን ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረም ነበር። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ይላል። ምንድን ነው እያለ ያለው? አሁንም ቀርቶላቸዋል። አሁንም ይሄ እረፍት ወደፊት ነው እያለ ነው። የኢያሱ እረፍት ጥላ ነው። የክርስቶስ እውነት ደግሞ አካሉ ነው። የኢያሱ እረፍት ምሳሌ ነው። የክርስቶስ እረፍት ደግሞ እውነተኛው ነው። ዕብራውያን የገቡትም ራሳቸው ከነአን ምድር ገብተው ያረፉት የመጨረሻውን እረፍት አይደለም። ከዚያ እረፍት በኋላ ደጋግመው ከምድራቸው ላይ ሲነቀሉ ታይተዋል። ከዚያ እረፍት በኋላ ያቺ ምድር ተመልሳ ስንዴና ገብስ ማብቀል እስከማትችል ድረስ ስትደርቅና በረሃብ ምክንያት ከሀገራቸው ላይ ሲሰደዱ ተመልክተናል። መጽሐፍ ቅዱስ በብዙ ቦታ ይሄን ያስረዳል፣ ያረጋግጣል። እና የክርስቶስ እረፍት ግን ፍጹሙ እረፍት ነው። ክርስቶስ ከሚሰጠው እረፍት በኋላ መነቀል የለም። ክርስቶስ ከሚሰጠው እረፍት በኋላ በእርግጥ ካረፍን፣ አሁን መንገድ ላይ ሆነን ሳይሆን በእርግጥ ካረፍን፣ ጨርሰን ከደረስንበት ከእንደገና ከዚያ ላይ መነቀል፣ ከእንደገና ከዛ ላይ መሰደድ የለም። ያ ፍጹሙ እረፍት ነው። የኢያሱ እረፍት ምሳሌ ነው። የክርስቶስ እረፍት ግን እውነተኛው ነው፣ ፍጹሙ ነው፣ አካሉ ነው። ክብር ለእግዚአብሔር ይሁን። አዎ፣ ቁጥር 11፣ እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። የዚህ መልእክት መካከለኛ ሐሳብ፣ central idea አድርጌ የወሰድኩት ይሄን ነው። እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። አሁንም የመውደቅ ዕድል አለ ማለት ነው። 40 ዓመት በተጓዙ ጊዜ በእያንዳንዷ ደቂቃ፣ በእያንዳንዷ ቀን፣ በእያንዳንዷ ሌሊት፣ በእያንዳንዷ ጨለማ፣ በእያንዳንዷ ብርሃን እነዚህ ሰዎች የመውደቅ ዕድል እንደነበራቸው፣ ወደ ግራም ወደ ቀኝም የመተኛት የመውደቅ ዕድል እንደነበራቸው፣ ልክ እንደዚያው ከእናንተ መካከል ማንም እንዳይወድቅ። በምን ምክንያት? በአለመታዘዝ ምክንያት። አዲስ ኪዳን ውስጥ መታዘዝ አለ። አዲስ ኪዳን ውስጥ የተቀበልናቸው መለኮታዊ ትእዛዞች፣ መንፈሳዊ ትእዛዞች በጣም ብዙና ብዙ ናቸው። ልክ እንደነሱ እነሱ ለራሳቸው የታዘዙት ነገር እንደነበራቸው እኛም የታዘዝነው ነገር አለን እናንተ ዕብራውያን። ስለዚህ እንደነዚያ አለመታዘዝ ምሳሌ የነሱን የአለመታዘዝ ምሳሌነት ተከትላችሁ በእነሱ የአለመታዘዝ መንገድ ሄዳችሁ እናንተም ደግሞ እንዳትወድቁ በጥንቃቄ ተንቀሳቀሱ። ወደዚያ እረፍት ለመግባት ትጉ። ትጋት ይፈልጋል ማለት ነው። ያ እረፍት እየተንዘላዘሉ የሚገባበት አይደለም። ያ እረፍት ዝም ብሎ ማታ ተኝቶ ጠዋት እየተነሱ እየበሉ እየጠጡ እንደ ልብ እንደፈለጉ እየሆኑ የሚገባበት አይደለም። ወደዚያ እረፍት ለመግባት ትጉ። ሁሉን ነገር ተቋቁማችሁ፣ ሁሉን ነገር አሸንፋችሁ፣ እስከ እስትንፋሳችሁ መጨረሻ ታግላችሁ ታግላችሁ ወደዚያ እረፍት ለመግባት ትጉ። ትጉ ይላቸዋል። እንትጋ ይላል። እንትጋ፣ አንዘናጋ፣ ተስፋ አንቁረጥ፣ አንድከም፣ ወደኋላ አንመለስ። እንትጋ፣ ወደዚያ እረፍት ለመግባት እንትጋ ይላል። ትጋት ይፈልጋል። አሁን እንደሚሰበከው አይደለም። አሁን እንደሚባለው አይደለም። ጨርሳችኋል ጨርሳችኋል እንደሚባለው አይደለም። የጨረስነው ነገር የለም። ጀምረናል እንጂ አልጨረስንም። በዚህ ዓለም ውስጥ ብዙ ፈተናዎችን እንጋፈጣለን። ብዙ መከራዎችን እናልፋለን። መስቀላችንን ተሸክመን ረጅም መንገድ እንጓዛለን። ረጅም ዓመት እንኖራለን። በዚህ ዓመት ሁሉ እግዚአብሔር በዚህ ምድር ላይ እንድንኖራቸው እንድንቆያቸው በስጋ ማለት ነው፣ ከስጋችን ጋር ማለት ነው። እንድንቆያቸው ቆጥሮ በሰጠን ዓመቶች ሁሉ ልንተጋ ይገባል ማለት ነው። ልክ እንደነሱ እኛም በእያንዳንዷ ቀን በእያንዳንዷ ሰዓት ከዚህ እረፍት የመውጣት ወይም የመጉደል እድል አለ ማለት ነው። ለዚህ ነው እንጠንቀቅ እንፍራ የሚለው። ለዚህ ነው እንትጋ፣ ለመግባት እንትጋ የሚለው። ገብታችኋልና ዘምሩ አይልም። ለመግባት እንትጋ፣ እንጋደል፣ እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይልና ምንድን ነው የሚለው? እስከ ቁጥር 12 እና 13 ምንድን ነው የሚለው? እግዚአብሔር ድብቅ የተባለ ቦታ የለም ለሱ። እግዚአብሔር የማያየው ስሜት፣ የማያየው ልብ፣ የማያነበው ውስጠኛ ማንነት ማንም ሊኖረው አይችልም። ከመሬት በላይ ከመሬት በታች የትም ቦታ በምንም አይነት ሁኔታ ውስጥ እግዚአብሔር ሊመረምረው፣ ሊገመግመው፣ ሊፈትሸው፣ ሊመዝነው የማይችለው የሰው ጉዳይ የሰው ነገር የለም። እግዚአብሔር ልብን ያያል። እግዚአብሔር ውስጥን ይመለከታል። እነማንን እንደሚያስገባ እነማንን እንደሚያስቀር እሱ ያውቅ ነበረ። በዚያ ዘመን ተጉዘው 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 መጨረሻ ላይ እግዚአብሔር እቅጩን ነገራቸው። ከኢያሱና ከካሌብ ውጭ ማናችሁም አትገቡም ብሎ ማለ። ለምንድን ነው የማለው? መሬቱ ስለማይበቃቸው እኮ አይደለም። ከነአን ስለምትጠባቸው ስለምታንሳቸው አይደለም። ሁላቸውም ከገቡ የሚበሉት ነገር ስለሚያጡ ወንዝ ስለሚደርቅባቸው አይደለም። ሁላቸውም ከገቡ መሬቷ ስለምትጠብ አይደለም። ስላልታዘዙ ነው። ስላልተገዙ ነው። እግዚአብሔርን ስላልፈሩ ስላላከበሩ ነው። ስላልፈሩ ስላላከበሩ ነው። እና እግዚአብሔር ፊት የተሰወረ ነገር የለም። ከእግዚአብሔር ዓይን የተሰወረ ነገር ፈጽሞ የለም። እግዚአብሔር ሁሉን ያያል። እግዚአብሔር ሁሉን ይመዝናል፣ ያያል። በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። የለም። ክብር ለስሙ ይሁን። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። እኛ ትልቅ ሊቀ ካህናት አለን። የእኛ ሊቀ ካህናት ከሰዎች መካከል ከወንድና ከሴት ፈቃድ ከተወለዱ ዕብራውያን መካከል አንዱ አይደለም። የእኛ ሊቀ ካህን ከሌዊ ዘር ልጆች መካከል አንዱ አይደለም። የእኛ ሊቀ ካህን ዛሬ ኖሮ ነገ የሚሞት አይደለም። የእኛ ሊቀ ካህን ኃጢአት የፈተነው ለራሱ መስዋዕት አቅርቦ ለራሱ ምሕረት ጠይቆ ሌሎችን የሚያገለግል አይደለም። የእኛ ሊቀ ካህን ትልቅ ነው። የእኛ ሊቀ ካህን በሰማያት ያለፈ ነው። የእኛ ሊቀ ካህን የእግዚአብሔር ልጅ ነው። እሱ ነው ሊቀ ካህናችን። እንግዲህ እንደሱ ያለ ሊቀ ካህን ስላለን፣ የእግዚአብሔር ልጅ የሆነ በሰማያት ያለፈ ትልቅ ሊቀ ካህን ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። የእኛ ሊቀ ካህን ትልቅ ስለሆነ ሁል ጊዜ ተናግሮ የማሳመን አቅም ስላለው፣ የሚፈራው ነገር የሚያስፈራው ነገር ስለሌለ፣ ሁሉንም ማዘዝ ስለሚችል፣ በሁሉም ላይ ስልጣን ስላለው እንደፈለግን እንሁን አይልም። ሊቀ ካህናችን ትልቅ ስለሆነ ሃይማኖታችንን እንጠብቅ። ሊቀ ካህናችን ትልቅ ስለሆነ እናክብረው፣ እንፍራው። ሊቀ ካህናችን ትልቅ ስለሆነ ለስሙ ክብር እንጠንቀቅ። የተገባውን ክብር ለስሙ እንስጥ። በልጅነታችን የምናውቃቸው አንዳንድ ነገሮች ነበሩ። በወጣትነታችን ትምህርት ቤት ስንውል እንደኛ የማይፈሩ፣ እንደኛ ከምንም ነገር የማይጠነቀቁ፣ የገላመጣቸውን ሁሉ በጥፊ የመምታት፣ የመራገጥ፣ ጥርስ የመስበር ስልጣን የተሰጣቸው የሚመስሉ ልጆች፣ ጥቂት ልጆች በመካከላችን ነበሩ። እነዚህ ልጆች ወይ አባታቸው ዳኛ ነው፣ ወይ አባታቸው ፖሊስ ነው፣ ወይ አባታቸው የቀበሌ ሊቀመንበር ነው። የሆነ ዘመድ አላቸው። በቃ እኛን የሚያስፈራሩበት፣ በእኛ ላይ የሚሰለጥኑበት፣ ስርዓት አልበኛ እንዲሆኑ ስሙ ከላይ የሚያግዛቸው የሆነ ሰው አለ። አባቴ የፖሊስ ኮማንደር ነው ብሎ ጥርስ መስበር ይችላል። አባቴ ጠበቃ ነው ብሎ እንደፈለገ ሰድቦ ረግጦ ድንጋይ ወርውሮ ወደ ቤቱ ሊሄድ ይችላል። እንደሱ የመሆን እድል አይሰጥም መጽሐፍ ቅዱስ። ሊቀ ካህናችሁ ትልቅ ስለሆነ አትንጠቀቁ፣ በቃ ዝም ብላችሁ ኑሩ፣ አትጠንቀቁ፣ አትቸገሩ፣ አትጨናነቁ አይልም። ጸንተን ሃይማኖታችንን እንጠብቅ ይላል። እንጠብቅ። እንደነዛኛው መሆን አንችልም ማለት ነው። አለኝ ብለን አንንዘላዘልም ማለት ነው። አለኝ ብለን አንዘናጋም ማለት ነው። ጠንካራ ጌታ ያላት በግ ላቷን ደጅ ታሳድራለች የሚባል አንድ አባባል አለ። እንደሱ አናደርግም ማለት ነው። ጌታችን ትልቅ ስለሆነ ተሰብስበን እንኖራለን። ሊቀ ካህናችን ትልቅ ስለሆነ ተጠንቅቀን እንመላለሳለን። እንደዚህ ነው የዕብራውያን መጽሐፍ አስተምህሮ። በቃ ያንተ ጉዳይ አልቋል። የቀደመውም የከዚህ በፊቱም የዛሬውም የነገውም ኃጢአት ተሰርሏል፣ ተደምስሷል። ኃጢአት ሞቷል። አንተ እንደፈለግክውን ስለ ኃጢአት አታስብ። ንስሐ የሚባል ነገር ውስጥ አትግባ። ይቅርታ መጠየቅ የሚባል ነገር አያስፈልግም የሚል አስተምህሮ መጽሐፍ ቅዱስ የለውም፣ የለውም። በየዕለቱ ራሳችንን እንፈትሻለን፣ እንገመግማለን። ለሚወደን ነፍሱን ስለ እኛ አሳልፎ ለሰጠ ለክርስቶስ ክብር የሚገባ አኗኗር እንኖራለን። ተጠንቅቀን እንወጣለን፣ ተጠንቅቀን እንገባለን። ጸንተን ሃይማኖታችንን እንጠብቅ። ጠብቁ። ምሕረቱን ባልተገባ መንገድ አትተርጉሙ። ርኅራሄውን ባልተገባ መንገድ አትተርጉሙ፣ አትተርጉሙ። ለእግዚአብሔር ምሕረት፣ ለእግዚአብሔር ቸርነት፣ ለአባትነቱ ያልተገባ ትርጉም አትስጡ፣ አትስጡ። ተጠንቅቃችሁ ፈርታችሁ ኑሩ እያላቸው ነው። ከኃጢአት በቀር፣ እችን በደንብ ተመልከቱ። ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ጌታችን ኢየሱስ ክርስቶስ በኃጢአት አልተፈተነም። የመጨረሻው ሊቀ ካህናችን ክርስቶስ በኃጢአት አልተፈተነም። ኃጢአት አላደከመውም። ኃጢአት አልፈተነውም። ከዘለዓለም እስከ ለዘለዓለም ፍጹም ቅዱስ ነው። ቅዱስ ነው። ኃጢአት ነክቶት አያውቅም። ኃጢአተኛ ሆኖ አያውቅም። ኃጢአት ሰርቶ አያውቅም። እንደኔና እንደናንተ ኃጢአተኛ ደም ተሸክሞ አልተወለደም። ኃጢአተኛ ባህሪ፣ ኃጢአተኛ ማንነት ተሸክሞ አልተወለደም። ሊቀድስ ስለመጣ ፍጹም ቅዱስ ነው። ፍጹም ቅዱስ፣ በእግዚአብሔር ፊት ፍጹም ቅዱስ ስለሆነ ለድነታችን የተመረጠው ማለት ነው። ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። በድካማችን ሁሉ ይራራልናል፣ በኃጢአት ግን አልተፈተነም። አያችሁ፣ ወደ ኃጢአት መንደር ተመላለሱ አይልም። ተመላልሳችሁ ነካኩ አይልም። እያሸተታችሁ ኑ አይልም። እየቀመሳችሁ እየላሳችሁ ኑ አይልም። ከኃጢአት በቀር በነገር ሁሉ እንደ እኛ የተፈተነ ጌታችን ኢየሱስ ክርስቶስ ኃጢአትን ከሰሩ፣ ኃጢአት ካደከማቸው፣ ኃጢአት ከእግዚአብሔር ኅብረት ካወጣቸው፣ ከለያቸው፣ ኃጢአት የዘላለምን ሞት ካነገሰባቸው ኃጢአተኛ ሰዎች ጋር እንጂ ከኃጢአት ጋር አልታረቀም። ከኃጢአት ጋር አልተስማማም። ኃጢአተኛን ነው እንጂ ይቅር ያለው ኃጢአትን አይደለም። የኃጢአትን ባህሪ፣ የኃጢአትን ማንነት አልቀየረም። ኃጢአት ከተሰራበት መጀመሪያ ወደ ምድር ከመጣበት ዘመን ጀምሮ እስከ መጨረሻው እስከ ምድር መጠቅለል ድረስ ኃጢአት እንደሆነ ይቀጥላል። ጌታችን ከኃጢአተኞች ጋር እንጂ ከኃጢአት ጋር እርቅ የለውም። ስለዚህ ኃጢአትን እንደ ተራ ነገር፣ እንደ ቀላል ነገር ቆጥረን ልንዘናጋ አይገባም ማለት ነው። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎ ይጨርሳል። ምን እንድናደርግ? ምሕረትን እንድንቀበል በቃ የተቀበላችሁት ምሕረት በቂ ነው፣ ችግር የለም አይልም። ምሕረትን እንድንቀበል ይሄ ስጋ ነው ወደ ኃጢአት የሚያዘነብል፣ ኃጢአተኛ ባህሪ ያለበት፣ ከጽድቅ በላይ ከቅድስና በላይ ኃጢአትን ማድረግ የሚቀለው ስጋ ነው። ይሄ ነገ የሚበሰብስ ወደ አፈርነት የሚመለስ ነው። የኔ ብቻ አይደለም፣ የሐዋርያትም ስጋ እንደዚያው ነበረ። ሐዋርያት በሁለቱ መካከል እየተወጠሩ እንደሚኖሩ፣ በየቀኑ እንደሚፈተኑ፣ በየቀኑ ትግል ውስጥ ጦርነት ውስጥ ውለው እንደሚያድሩ፣ ስጋቸውን ከኃጢአት ለመከልከል ስጋቸውን ከኃጢአት ለማራቅ ዋጋ እየከፈሉ እንደሚኖሩ ይናገራሉ በብዙ ቦታዎች። ደግሞ ስለ ድካማቸው እግዚአብሔርን ይቅርታ ይጠይቃሉ፣ ምሕረት ይጠይቃሉ። በሐሳባቸው የሆነ ነገር ሊከሰት ይችላል። በሐሳባቸው ውስጥ እግዚአብሔር የማይወደው ቅዱሱ እግዚአብሔር የማይደሰትበት ነገር ሊያልፍ ይችላል። አንደበታቸው ሊስት ይችላል። ስለዚህ እግዚአብሔር ሆይ የባሪያዎችህን ድካም ይቅር በል፣ ምሕረት አድርግ እያሉ በጸጋው ዙፋን ፊት በእምነት ይቀርባሉ። ዕብራውያንንም እያስተማሩ ያሉት ይሄንኑ ነው። በየቀኑ በጸጋው ዙፋን ፊት በየዕለቱ ምሕረትን እንድትቀበሉ በሚያስፈልጋችሁም ጊዜ የሚረዳችሁን ጸጋ እንድታገኙ። ጸጋ ይረዳል፣ ጸጋ ይደግፋል፣ ጸጋ ያበረታል፣ ያቆማል። ጸጋ በመከራ ፊት በፈተና ፊት ጽናትን ይሰጣል፣ ይረዳል፣ ያግዛል፣ ያቆማል፣ ይተክላል። ጸጋ ለእግዚአብሔር ቃል የምንታዘዝበትን አቅም ጉልበት ይሰጠናል፣ ያስታጥቀናል። እሱን እንድታገኙ ምን አድርጉ? ወደ ጸጋው ዙፋን ፊት በእምነት ቅረቡ። በአጠቃላይ የዕብራውያንን መልእክት የጻፈው ሰው ምዕራፍ 4 ውስጥ ያስተማራቸው ነገር ወደ ዕረፍቱ ለመግባት ትጉ ነው። ገብተናል ብላችሁ አትተኙ፣ አትዘናጉ። ወደ ዕረፍቱ ለመግባት ትጉ፣ ተጋደሉ። በየቀኑ መንገድ ከፊታችሁ እንዳለ አስቡ። በየቀኑ እግዚአብሔር ከእናንተ የሚፈልገው ነገር እንዳለ አስቡ። በየቀኑ በእግዚአብሔር ሐሳብ ውስጥ ለመዋልና ለማደር ተጋደሉ፣ ትጉ። በየቀኑ ስለሚመጣው ተስፋችሁ ስለምትገቡበት እረፍት የምትከፍሉትን ዋጋ ሁሉ ክፈሉ። በየቀኑ ተዘጋጁ። በየቀኑ ወደፊት ተራመዱ። ፈጽማችሁ ደቀ መዝሙርነት የዕድሜ ልክ ጉዞ ስለሆነ፣ ደቀ መዝሙርነት የዕድሜ ልክ መንገድ ስለሆነ ለአንድ አፍታም ቢሆን አታቋርጡ። በእምነት ተራመዱ፣ ወደፊት ሂዱ። በየቀኑ እግዚአብሔር ከእናንተ የሚፈልገውን ነገር እያደረጋችሁ ተገኙ። በየቀኑ ቃሉን እየጠበቃችሁ ተገኙ። ወደ እረፍቱ ለመግባት ትጉ ይላል እንጂ ገብታችኋልና በቃ ዝም ብላችሁ ኑሩ አይልም። አዲስ ኪዳን ውስጥ አንድም ቦታ ከዚህ ተቃራኒ የሆነ ትምህርትና አስተምህሮ የለም። ወንድሞቼ እህቶቼ፣ እኔና እናንተ ወደ እረፍቱ ለመግባት እንትጋ። የአባቶቻችን አምላክ እግዚአብሔር ምድር ላይ ከምንበላውና ከምንጠጣው በላይ እንደነዛ ዕብራውያን ማለት ነው፣ መንገድ ላይ ከሚሰጠን ከሚዘጋጅልን ስንቅ በላይ የምንሄድበትን መጨረሻችንን ተመልክተን የምንጸናበት፣ የምንበረታበት፣ የምንተጋበት ጸጋ ይስጠን። ጌታ እግዚአብሔር አብዝቶ ይባርካችሁ። ተባረኩ።